ነገር ግን ታውቃላችሁ?
ምንድን ነው?
እናታችሁ ማለት ነው እኛ ጋር እንደሚሰራ ታውቃላችሁ?
ምን? ኧረ እማዬ እንደዚህ አትሰራም። እሷ እኮ ተቀጥራ ነው የምትሰራው።
ሌላ ቦታ ነው የምትሰራው።
እና እሱን ልነግሪኝ ነው እዚህ ድረስ የመጣሽው? እሱን ልነግሪኝ ነው?
አይደለም።
የሞተ ተጎዳ እንጂ አንቺ ምን ሆንሽ? ጭራሽ አምሮብሻል። ባልሽንም ያጣሽ እኮ አትመስይም።
አልገባህም።
አርጅቶሻል።
ኤልያስ እንደዛ አይደለም።
እና እንዴት
ወይ ጉድ! ሀቢባና ሰኢድ እቺ ማፈሪያ የቢሮ አልበቃም ብሏቸው ጭራሽ ካፌም ጀመሩ። ጉድ ጉድ!
እኛ ክፍል የሆነች የቲም ልጅ አለች እና እሷን ቀርቤ ጓደኛዬ ለማድረግ ፈልጌ ግን ፈራሁ።
እንዴ ሂባዬ ለምን ትፈሪያለሽ እንዴ? ይሄ እኮ በጣም ጥሩ ሀሳብ ነው። እንደውም ማለት ነው አንቺ ያልሻት ልጅ ብቻ ሳትሆን እኔ ማውቃቸው ብዙ የቲም ልጆች አሉ። ምናልባት እነሱን ቀርበን ጓደኛ ብንሆናቸው እኮ እኛ ያሳለፍነው እንዳያሳልፉ ልናግዛቸው እንችላለን እኮ። አትፍሪ እሺ።
ምንም ልምድ ሳይኖረኝ እንዴት እንዲህ አይነት ትልቅ ኃላፊነት ትሰጠኛለህ አቶ ሰኢድ?
ይገርማል። ሀቢባ ሹመት እኮ ሲፋለሙባት እንጂ ሲገፏት አይቼም ሰምቼም አላውቅም።
ይሄኔ እኮ አታፍርም፣ ስራ አስኪያጅ አድርገኝ ልትለው ይሆናል። ደፋር።
አይ ያለ ችሎታ የሚሰጥን ሹመት መቀበል በራሱ ትክክል ነው ብዬ አላስብም።
አዎ አስቤበታለሁ፣ ግን መቀጠሉ ይሻለናል። ምክንያቱም እዚህ ብዙ ጓደኞች አፍርተናል እና ደግሞ በችግራችን ጊዜ አብረውን ነበሩ።
አዎ እሱማ ልክ ነሽ።
ስለዚህ ባንለቅ ደስ ይለኛል።
Surprise!
በጣም ያምራል።
እንዴት ነው?
በጣም እኮ ነው የሚያምረው ማሚ። ከትናንት ወዲያ ነው የሳልኩት።
Wow በጣም ራስሽ ወይ ማሬ የኔ ቆንጆ ብርቱካን አምጣሽ። شكرا።
አመሰግናለሁ እህቴ። ማሚ።
ወይ።
እኔና ሂባ እኮ ቅድም አንድ ነገር አስበን ነበር።
ምንድን ነው?
ማሚዬ ምን አሰብን መሰለሽ? እኛ ትምህርት ቤት ብዙ የቲም ልጆች አሉ እና ያው እኔና ሂባዬ ለጊዜው ያሰብነው ጓደኞቻቸው በመሆን ብቸኝነት እንዳይሰማቸው ለማድረግ ነው። ነገር ግን አንቺ ከዛ በተሻለ የምናግዝበት መንገድ ካለ እንድታሳይም ብዬ ነው።
አዎ ማሚዬ፣ እኛ ካሳለፍናቸው ነገሮች በመነሳት የቲም ልጆችን ብቸኝነት እንዳይሰማቸውና እኛ ያሳለፍነውን ነገር ትንሽም ቢሆን ወይም ደግሞ በጥቂቱ ከኛ ትምህርት እንዲወስዱ ለማድረግ ነው።
ልጆቼ ዛሬ ያነሳችሁት ሀሳብ ለእናንተ ቀላል ቢመስላችሁ እጅግ በጣም ትልቅ ሀሳብ ነው። እኔ እንኳን ማሰብ አልቻልኩም ይህንን ነገር።
ማሚዬ የምታለቅሺ ከሆነ እኮ ከዚህ በኋላ ምንም ነገር አናማክርሽ።
እንባ እኮ ሁለት አይነት ነው። አንደኛው የሀዘን እንባ ሲሆን፣ ሌላኛው ደግሞ የደስታ እንባ ነው። ልክ እንደኔ ይሄ የኔ እንባ የደስታ እንባ ነው ልጆቼ። ምክንያቱም ዛሬ አድጋችሁልኝ ከራሳችሁ አልፋችሁ ለሌሎች የቲም ልጆች ማሰብ መጀመራችሁ በጣም ስላስደሰተኝ ነው። አላህ ትልቅ ደረጃ ያደርስልኝ።
አሚን።
እነዛ ሁሉ ጊዜያቶች በብዙ ፈተናዎች ካለፍኩ በኋላ፣ ያን ሁሉ ችግር ያን ሁሉ መከራ ካለፍኩ በኋላ፣ ጌታ ረድቶኝ እዚህ ከደረስኩ በኋላ እንዴት እኔ ማሰብ አቃተኝ? እንዴት እንደናንተ ማሰብ አልቻልኩ? እንዴት እንደኔ አይነት እናቶች ይኖራሉ ብዬ አላሰብኩም። እንዴት በዙሪያ ያሉትን እንኳን ማየት አልቻልኩም። በልጣችሁኛል ልጆች። ብቻ አልሐምዱሊላህ እንደናንተ አይነት ልጅ ስለሰጠኝ አላህን አመሰግነዋለሁ።
ማሚዬ ታዲያ ለምን ታለቅሻለሽ? እንደዚህማ አትሁኚ።
ከጥንት ጀምሮ በመላው ዓለም የሚገኝ ሙስሊም ኡማ በብዙ ውጣ ውረድ ውስጥ በማለፍ በእግር፣ በግመል፣ በፈረስና በባህር ይህን የተቀደሰ የኡምራ ጉዞ ሲያደርግ ኖሯል። ዛሬ አቅማችን እስከቻለ ድረስ ኡምራ ላለማድረግ ምን ሰበብ ማቅረብ ይቻላል? ኢትዮ ቱር ለዚህ መፍትሄ ይዞ ቀርቧል። ኢትዮ ቱር የትኬትና የቪዛ ወጪውን በማይታመን ዋጋ ሸሪዓዊ ሕግጋቶችን ሳያዛንፍ እንደየአቅምና ምርጫው የኡምራ ጉዞ ፓኬጅ አዘጋጅቷል። ኢትዮ ቱር ከአምስት ሰው በላይ በጀማዓ ለሚመጡም የተለየ ቅናሽ ተዘጋጅቷል። ኢትዮ ቱር ለተጓዦች የ3 ቀን ስልጠና በኡስታዞች ይሰጣል። አድራሻችን ቁጥር 1 አዲስ አበባ ቦሌ ደንበል አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳውዲ ኤምባሲ ጎን። ለበለጠ መረጃ በስልክ ቁጥሮቻችንና በ8924 short code ኣችን ይደውሉልን። ጉዞ ወደ ኡምራ፣ ዘንድሮ ኡምራ አይቀርም። ኢትዮ ቱር።
ጥሩ ሀሳብ ነው ልጆቼ። እሁድ ዕለት እኔም ስራ የለኝም፣ እናንተም ትምህርት የላችሁም። በዛን ጊዜ ማገዝ እንችላለን እነሱን። መጀመሪያ ማድረግ ያለባችሁ ምንድን ነው? እነዚህ የቲም ልጆችን ቀርባችሁ ጓደኞቻችሁ ታደርጓቸዋላችሁ እንዳላችሁት። ከዛ በኋላ ቀስ በቀስ ከተግባባችሁ በኋላ
አድራሻቸውን ጠይቋቸውና ሄደን ዚያራ እናደርግላቸዋለን። ከዛ በምን መደገፍ እንዳለብን እናያለን ማለት ነው። ማስጠናት ሊሆን ይችላል። እናቶቻቸው ማስጠናት የማይችሉ ከሆነ እናስጠናቸዋለን። አልባሳት የሚያስፈልጋቸው ከሆነ ደግሞ ያለንን share እናደርጋቸዋለን። ሌላም ደግሞ እስኪ ኢንሻአላህ አቶ ሰዒድን አማክረውና አለቃዬ የተሻለ እርዳታ የሚያገኙበትን መንገድም እንቀይሳለን ኢንሻአላህ። ብቻ እደጉልኝ። ሌላ ምን እላለሁ? እደጉልኝ ልጆች።
ማሚዬ በይ እንጂ ሳቅ በይ ማሚ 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 እንጂ።
የልቤን ሐሴት ልሞላ ከወዲያ ወዲህ ማለቴ የምድርን ጸጋ ናፍቄ ምቾትን መግዛት መሻቴ ከቅኑ ካንተ ጎዳና።
እሺ ሀቢባዬ እንዴት ነሽ?
አልሐምዱሊላህ አዩዬ ደህና ነኝ። አንቺ እንዴት ነሽ?
አልሐምዱሊላህ። እንዴት ነው ስራው? የተመቸሽ ይመስላል።
አልሐምዱሊላህ ስራው በጣም አሪፍ ነው። እንደምታውቂው ሰሞኑን ብዙ ቤቶች ሸጠናል። በጣም ደስ ብሎኛል።
እና ምን አዲስ ነገር አለ? አንቺ ላይም ብዙ ለውጦች እያየን ነው። ስራው የተስማማሽ ይመስላል።
አልሐምዱሊላህ በጣም ልክ ነሽ። ብዙ ለውጦች አሉ።
እና ከአቶ ሰይድ ጋር ያላችሁ ቅርብርብነት እንዴት ነው ግን አልበዛም?
ከአቶ ሰይድ ጋር ምን ሊኖረን ይችላል? እንደምታውቂው አቶ ሰይድ የመስሪያ ቤታችን ዋና ስራ አስኪያጅና ባለቤት ነው። እኔ ደግሞ የድርጅቱ ሰራተኛ። ታዲያ ከአቶ ሰይድ ጋር ሌላ ምን የተለየ ነገር ይኖራል ብለሽ አስበሽ ነው?
አይ እንደዛ ሳይሆን ከምክትል ስራ አስኪያጁ በበለጠ ግንኙነቱ ከአንቺ ጋር በዛ ብዬ ነው።
እንዳልሽው ከምክትል ስራ አስኪያጁ በበለጠ ከኔ ጋር ሊገናኝ ይችላል። ግን የስራችን ባህሪ ስለሆነ ነው። አቶ ሰይድ የድርጅቱ ዋና ስራ አስኪያጅ እንደመሆኑ መጠን በብዙ ነገሮች ላይ የሚወስነውና የሚያጸድቀው እሱ ነው። እኔም ደግሞ የድርጅቱ sales እንደመሆኔ መጠን ከአቶ ሰይድ ጋር በአንዳንድ ነገሮች ላይ ውሳኔ በሚያስፈልጋቸው ነገሮች ላይ discuss ላደርግ እችላለሁኝ። እና እንደነገርኩሽ በስራ ምክንያት እንጂ ሌላ የተለየ ነገር ኖሮ አይደለም።
እና እንዴት ነው ስለ ትዳርስ ምን ታስቢያለሽ?
ትዳር አላስብም።
ለምን?
አንደኛ ነገር ሁለት ሴት ልጆች አሉኝ። እነሱን በስነ ስርዓት አሳድጌ ለቁም ነገር ማብቃት ነው እንጂ ሌላ ትዳር መስርቼ አዲስ ህይወት መጀመር በጭራሽ አልፈልግም። ሁለተኛውና ዋነኛው ምክንያቴ ደግሞ ባለቤቴ እጅግ በጣም መልካም ሰው ነበር። ከምልሽ በላይ እንደሱ አይነት ሰው አይቼ አላውቅም። እንደሱ አይነት ሰው ስለማላገኝ በጭራሽ ትዳርን ድጋሚ አላስበውም።
አቶ ሰይድም ቢሆን እኮ መልካም ሰው ነው።
አዎ አቶ ሰይድ በጣም መልካም ሰው ነው። ግን ደግሞ አቶ ሰይድ ባለትዳር ነው። በዛ ላይ ለእኔ ምንም አይነት ፍላጎት የለውም ከስራ ውጭ። እኔም እንደዛው ያልኩሽ ምንም ፍላጎት የለኝም።
ጋር ያላችሁ ቅርብርብነት ግን እንደዛ አልመሰለኝም።
በማይሆን ጥርጣሬ ጊዜሽን አታባክኝ ሀዩ። መጥፎ ጥርጣሬ ከሸይጣን ነው። ለሸይጣን በር አትክፈች። ምንም አይነት ነገር የለም። ስራና ስራ ብቻ ነው።
ካልሽ እሺ፣ ምን ይደረጋል።
አሁን የሻይ ሰዓታችን እያለቀ ስለሆነ ወደ ቢሮ እንመለስ። ተነሽ።
ሀቢባ ደግሞ ገና 5 ደቂቃ አለን እኮ።
ሀዩዬ፣ መቼም ከማርፈድ ቀድሞ መገኘት የተሻለ ነው አደለ? በይ ተነሽ፣ ተነሽ እንግባ።
ውይ ውይ፣ ሀቢባ ደግሞ።
ውብዬ ደህና ነህ? ና ና ና፣ take five, take five። ና አሁንም አሁንም ና እስቲ አንዴ አንዴ አንዴ፣ take five። እኔና ሂባ ተመካክረን አንድ ነገር ለመስራት አስበን ነበር። ትምህርት ቤት ያሉ የቲም ልጆችን ለማገዝ ፈልገን ነበረ እና አንቺም እኛ ጋር ብትጨመሪ ደስ ይለናል።
ማለት በምን አቅማችን?
እንዴ ፈቲ፣ ሰዎችን ለማገዝ እኮ ገንዘብ ብቻ ነው የሚያስፈልገው።
እና በምን ልናግዛቸው እንችላለን?
የመጀመሪያ እቅዳችን ልጆቹን ጓደኛችን ማድረግ ነው። ይህን ሀሳባችንም ለማሚ ስናማክራት እሷም ከዚህ በተሻለ መንገድ ማገዝ እንደምንችል ነገረችን። ቤተሰቦቻቸው ድረስ በመሄድ እሁድ እሁድ እየሄድን እንጠይቃቸውና ያሉባቸውን ችግሮች በማየት የተለያዩ ድጋፎችን እንድናደርግላቸው አስበን ነበር።
ታዲያ ከየት እንጀምር?
መጀመሪያ እነማን እነማን እንደሆኑ እናጣራና ከዚያም በኋላ ጓደኞቻችን እናደርጋቸዋለን።
በጣም ጥሩ ሀሳብ ነው። መግሪብ አዛን ስላለ ወደ ቤት እንሂድ።
እሺ ልሸኛችሁ።
Hello፣ ሰላም አለይኩም ሊያንዬ፣ እንዴት ነሽ? አልሐምዱሊላህ። ተጠፋፋን እኮ ሊያንዬ። በቃ ክፍለ ሀገር ከገባሽ በኋላ ረሳሽን አይደል? አዎ፣ ለነገሩ ይገባኛል። አይ አዲስ ሱቅ ከፋችም ስለሆንሽ busy ነው የምትሆኚው፣ አላማጅ ስለሆንሽ። ኧረ አብሽሪ፣ እኔ አውቄ ነው። እኔ ራሴ ጠፍቼ የለ እንዴ ይሄንን አዲስ ስራ ከጀመርኩ ወዲህ ያው መደወል ባለብኝ ጊዜ እየደወልኩልሽ አይደለም። እና እንዴት ነው ሀገሩ? እንዴት ነው? ሰላም ነው? ቤተሰብ ሁሉ ሰላም ነው? ማሻአላ ማሻአላ። መቼ ነው ታዲያ የምትዘይሪኝ? በቃ ወይ እኛም ቢሆን መተን እንዘይርሻለን break ሲሆን የነ ሂራዬ። እሺ እሺ። እኔማ በቃ ስትናፍቂኝ ጊዜ እኮ ነው ደውልሽ ብዬ ነው። ዛሬ ቤት ነበርኩኝና ግማሽ ቀን የአረብ ሀገር ጉዞውን ደግሞ ስለሰራሽው በጣም ደስ ብሎኛል ያንዬ። ሂሩ እሺ መርሃባ፣ በቃ ልጥራልሽ። ሂሩ፣ ሂራ፣ ሂራዬ፣ አክስትሽ ሊያን እየፈለገችሽ ነው።
እሺ መጣሁ። ወይ ማሚ።
ሂሩዬ፣ አክስትሽ ሊያን ልታናግርሽ ትፈልጋለች።
አክስቴ ሊያን?
አዎ የኔ ባለሙያ ስለ እናንተ አማክርሽ ነው። ነይ።
እሺ።
ነይ አናግሪያት።
Hello አክስቴ ሊያን። ወአለይኩም ሰላም። እንዴት ነሽ? ደህና ነኝ። አንቺ ደህና ነሽ? ደህና ናት። አዎ። እንግሊዘኛ እኮ ጥያቄና መልስ ተወዳድሬ አንደኛ ወጣሁ። ወይ ሂናውን ፌስታል ነገር ታዘጋጅ ማለት ነው። ከዛ እሱ ውስጥ ዱቄቱንና ኦክሲጅኑን ብቻ ጨምራ ትበጥብጠው በደንብ ጥቁር እስኪልላት ድረስ። ከዛም በዱቄቱ ግላስ ከግማሽ ውሃ ታርግበት።
አዎ፣ አንድ ከግማሽ ታርግበትና በደንብ ትበጥብጠው፣ ከዛ ወደ እቃው ገልብጣ መሳል ነው። ግን ለብ ያለ ቢሆን ጥሩ ነው። አዎ፣ ጥቁር ብሎ እንዲይዝ ያደርገዋል በደንብ። አዎ፣ ሲደርቅላት ትታጠበው፣ ካልደረቀ ትተው፣ ካልደረቀ እንዳትታጠበው። እሺ፣ አመሰግናለሁ። አዎ፣ እሺ፣ እሺ፣ ቻው። እማዬ፣ እኔ ሂባ ጋር ልሂድ።
እኔ ቀለል ያው አሚን አሚን።
እንዴ ሂባ፣
ወይ ሂራ፣
እኔ እኮ ወደ እናንተ እየመጣሁ ነበር። ልጅቷስ?
ከውሰርን ማለትሽ ነው?
ከውሰር ነው ስሟ? ማሻአላህ።
አዎ ከውሰር ነው ስሟ። እና በቃ ቤት ገባች።
Wow አሪፍ ነው። እና ጓደኛሽ ለመሆን ተስማማች?
አዎ ብታይ እንዴት ደስ እንዳላት። መጀመሪያ ያገኘኋት ብታይ ብቻዋን ቁጭ ብላ ነበር። ከዛ ሄጄ ምናምን ምን ሆነሽ ነው ምናምን ብዬ ጠይቄ ሰላም አልኳት ምናምን። ከዛ በኋላ እንተዋወቅ ብዬ ተዋወኳት። እሷ ደግሞ እንትን አለች፣ አባታችን ከሞተ በኋላ ማንም ሰው አናግሮኝ አያውቅም አለችኝ። እኔ ደግሞ በቃ ጓደኛ መሆን እንችላለን ወይ ስላት በጣም ደስ አላት። ከዛ እኔ ደግሞ ነገ እህቴን አስተዋውቅሻለሁ፣ እናቴን ደግሞ አስተዋውቅሻለሁ በደንብ ብያታለሁ። እሷም እሺ እኔም አስተዋውቅሻለሁ ብላኛለች።
Wow ማሻአላህ። ስለዚህ የመጀመሪያ ስራችን ተሳካ ማለት ነው።
አዎ ተሳክቷል። ደግሞ አሁን ራሱ ስትገባ እየሮጠች ነው የገባችው ለእናቷ ደስታዋን ለማካፈል ደስ ብሏት እየሮጠች ወደ እናቷ ለመንገር ሄደችው።
በጣም ደስ ይላል። ታዲያ
እንደውም ነገ እናንተን አስተዋውቃችኋለሁ።
እሺ እኔም ለመተዋወቅ ጓጉቻለሁ። ማሻአላህ በቃ ነገ ታስተዋውቂኛለሽ። ለማንኛውም አሁን እየመሸ ስለሆነ ወደ ቤት እንሂድ።
እሺ።
የልብ የሚያደርሰው ድርጅታችን ለቤቶ ውበትን የሚያላብሱ መጅሊሶችን ምቾትን ከጥራት ጋር አጣምሮ ደረጃውን በጠበቀ ቴክኖሎጂ በመታገዝ በአልሙኒየምና MDF ደንበኞቹ በሚፈልጉት ዲዛይን መጅሊሶችን እያቀረበ የሚገኘው
ኢትዮ ሳዳት አረቢያ መጅሊሶች።
ኢልሃም፣ አሰላሙ አለይኩም ኢልሃምዬ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኢልሃምዬ እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ደህና ነሽ ወይ?
አለሁ።
ጠፋሁብሽ አይደል ኢልሃምዬ? ባለፈው ቤት መጥቼ ካየሁሽ በኋላ ድጋሚ እመጣለሁ ብዬ ነበር። ትንሽ ስራ busy ሆንኩኝ። በጣም ይቅርታ አድርጊልኝ።
ምንም አይመችም እኮ አሁን ላይ።
እንዴት ሆነ የባለቤትሽ ጉዳይ?
የፍቺው process ም ወደ ማለቁ ነው።
አረ በቃ በፍቺ ተደመደመ?
አዎ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አይ
አንቺም ዱአ አድርጊልኝ።
በሽማግሌ ምንም እንደው አዲስ ነገር መፍጠር አልተቻለም?
አዎ አልተቻለም።
አብሽሪ ኢልሃምዬ፣ ሁሉም ነገር የሚሆነው ለኸይር ነው። እሺ አሁን እንዴት እያደረግሽ ነው?
ልጄንም ለእናቴ ሰጥቼ ስራ ጀምሬያለሁ።
ኦ ማሻአላህ ስራ ጀመርሽ?
አዎ ስራ ጀመርኩኝ እኮ።
በጣም ጥሩ አድርገሻል ኢልሃምዬ።
ልጄንም ለእናቴ ሰጠኋት።
አብሽሪ ኢልሃምዬ፣ ነገም ሌላ ቀን ነው። ሁሉም ነገር የሚሆነው ለኸይር ነው። ስለ ልጅሽም ቢሆን መጨነቅ የለብሽም። ያው አያቷ እጅ አይደለች ያለችው፣ ከአንቺ በተሻለ ሁኔታ እንደሚያሳድጓት አትጠራጠሪ።
ልክ ነሽ።
እሺ ኢልሃምዬ፣ በቃ መጥቼ ዘይርሻለሁ።
እሺ እሺ፣ ደውዪልኝ።
እሺ እሺ፣ ቻው። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን ይሻላል? አያት እያሉ መለያየት ከባድ ነው።
የልቤን ሐሴት ልሞላ ከወዲያ ወዲህ ማለቴ የምድርን ጸጋ ናፍቄ ምቾትን መግዛት መሻቴ ከቅኑ ካንተ ጎዳና እንዳያስወጣኝ ሰግቼ መኖርን መረጥኩ በሰብር በትእዛዞችህ ጸንቼ። አላሁ አላሁ የኔ መመኪያ መጠጊያ ቤቴ ሶብርን ስጠኝ።